አማራን በዘሩ ለማጥፋት ኢትዮጵያ ውስጥ የተነሳ የፖለቲካ ድርጅት አለ። እንዲሁም ተዋህዶን፣ አማራና ተዋህዶን አንድ አድርገውታል። የአማራ ሙስሊም ምንም ትርጉም እንደሌለው ተደርጎ ነው የሚታየው በሌሎቹ። ይሄ አማራ ሆነ ሙስሊም ነው እንዴ ይባላል። አማራ ነው እንዲያውም ሙስሊምነትንና ክርስቲያንነት ምንም ችግር እንደሌለው ለመጀመሪያ ጊዜ ያሳየው አማራ ነው። መሄድ እንችላለን። መቀበሪያ ቦታ ሙስሊሞች የላቸውም። አክሱም ብትሄድ መቀበሪያ፣ መስገጃውን ተወው፣ መቀበሪያ የላቸው። መቀበሪያ አክሱም ላይ የሙስሊም ወንድምና እህቶቻችን መቀበሪያ የላቸው። ልዩነታችን የሰማይና የምድር መሆኑን ያውቁታል። የአማራ ሰው አክባሪ ነው። በዘር አይደለም የሚተች፣ በዘር አይደለም። ምክንያቱም ዘር እኔ መርጬው የተወለድኩት አይደለም። ዘር እኔ ፈልጌው የመጣሁበት አይደለም። እኔ አማራ ለመሆን ምንም criteria የሞላሁት ነገር የለም። ምንም። አንተ ኦሮሞ ለመሆን፣ አንተ ትግሬ ለመሆን ምንም በ calculation ያመጣኸው አንዲት ነገር የለም። አንድ እስቲ አምጣ። አምጣ። ነገሩ ከሸፈባችሁ ያበዳችሁት ይህም ፖለቲካ ልታሳምሩት የመጣችሁ አማራ ገዳይ ነው፣ አማራ ነፍሰ በላ በቁም አቃጣይ ነው ለማለት ሻሸመኔ ላይ የሰቀላችሁት ነገርን ለማወራረድ አማራው ጋር የመጣችሁት አይደል? አማራውን እንዲያርጓል ብላችሁ ነበር የተነሳችሁት። ፖለቲካችሁ ግን አልሰራም። ብትፈትሹ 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 አማራ ላይ ምንም ነገር ልታገኙ አልቻላችሁ። ምንም። ያበዳችሁት ለዛ ነው። ያሳበዳችሁ ምን ታደርጋለች መሰላችሁ? አንዳንድ ሴቶች ከድክመታቸው የተነሳ ባሌ cheat ያደርግብኛል ብለው ሁልጊዜ ይጨናነቃሉ። የሚፈልጉት ደስታቸው የሚሆነው ባላቸውን አጣጥመው አብረው መኖር ሳይሆን cheat አድርጎብኝ ያዝኩትና ፈታሁት ለማለት ጎረቤት እንዲያቀላቸው የሚጨነቁ ሰዎች አሉ። ጎረቤት ኑሯቸውን በስነ ስርዓት መኖር ሲችሉ ገና ለገና ሌላ ሴት ሲጠብስ አግኝቼዋለሁ ብላ ከሳ ለመፋታት ነገር የምትፈልግ መሀይም ሴት አለች። መሀይም ኑሮዋን መኖር አብራ የሚያደርግላትን እንክብካቤዋን ትታ የምታስበው cheat አድርጎብኝ ይሆን እንዴ ብላ ጭንቅላቷን አጨናንቃ አፍርጣ የምትሞት ብዙ ያበሻ ሴት አለች። ድክመቷ ያ ነው። አሁንም ራሳቸው ቤት ያለውን ችግር ከመፍታት ይልቅ ለምን እንደዚህ ተደረገ፣ ለምን እንደዚህ ያደረገን፣ የእኛ ስብዕና አይደለም፣ ይሄ መደረግ የለበትም ከማለት ይልቅ no no፣ አማራ ቤት እስቲ ችግር ካለን በርብር እንፈልግ፣ አማራ ቤት እስቲ እንደኛ አይነት ጭካኔ የሚበልጠን ካለ እንፈልግ፣ ፖለቲካ እንስራበት፣ አማራ ነው ጨካኝ እያለን እናውራ፣ የሚኒልክን ጭካኔ እንዳለ እስቲ እንፈትሽ ነው እያሉ ያሉት። 150 ዓመት ፈትሸዋል። ወፍ የለም። 150 ዓመት ፈትሸዋል። እነሱ ዘቅዝቀው ሲገድሉ፣ እነሱ እርጉዝ ሲሰነጥቁ፣ እነሱ ሕፃን ሲደፍሩ፣ ሕፃን ሲያቃጥሉ፣ ሕፃን ሲገሉ፣ ሽማግሌ አሮጊት ሲገሉ፣ እነሱ ቤት ያለውን ችግር ከመቅረፍ ይልቅ no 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 no፣ አንድ ቀን አማራ እንደዚህ አይነት በጣም ሲጮሁ የነበሩ ሰዎች እንባቸውን አብሰው የሚፈልጉት ዘር ላይ ስላላደረገው ብቻ ጥለው ሄደዋል። ምክንያቱም እግዚአብሔር የተመሰገነ ይሁን የፈረደበት የአማራ ሕዝብ አለ። እሱ ላይ ያንን ነገር ለመለጠፍ ቪዲዮ ሲሰሩ አይቻለሁ። ቪዲዮ ስለነበር ግን ሲቆሰቁሱ የነበሩት ሰዎች እዚህ ጋር አርማ አላቸው፣ የክልላቸው አርማ። ያ ነገር ነው ያጋለጣቸው እንጂ አማራውን በደንብ አድርጎ ለማረድ የተመጣ እቅድ ነበረ። አማራ እንደዚህ ያደርጋል፣ አማራ እንደዚህ አራጅ ነው ብለው መጥተው አማራን ማፈር አለባችሁ። እንደዚህ ብላችሁ የወጣችሁ የትኛውም ብሔርተኛ ፖለቲከኞች ማፈር መቻል አለባችሁ። አማራ ሙስሊም በለው ክርስቲያን ፈሪሃ እግዚአብሔር ያለበት ነው። ፈሪሃ አላህ ያለበት ነው። ለፖለቲካ ጥቅማችሁ አማራን ለማስጠላት ሌት ቀን እናንተ ክልል ላይ ስትደፍሩ፣ ስትገሉ፣ ስታርዱ አሮጊት አይቀራችሁ፣ ነፍሰ ጡር አይቀራችሁ፣ ገበሬ አይቀራችሁ፣ ሕፃናት አይቀራችሁ፣ ሽማግሌ አይቀራችሁ፣ ስታርዱ ከርማችሁ አማራን ልክ ስም ለመስጠት እየተሯሯጣችሁ ስትመጡ አንድ ስህተት ከአማራ ለማግኘት እንዴት እንደምትሮጡ አያችሁ አይደል? ራሳችሁን ታዘባችሁ አይደል? ራሳችሁን ታዘባችሁ አይደል? ራሳችሁን አማራ ላይ ለመለጠፍ ያልቧጠጣችሁ ድንጋይ የለም። ሚኒሊክም እንዲያረገን ነበር ብላችሁ ፖለቲካ የሰራችሁ ሰዎች ያላችሁ፣ ሚኒሊክም እንዲህ ነበር የሚቆርጠው፣ ጠብሳችሁ የምትበሉት እናንተ ናችሁ እያላችሁ መሮጥ ጀመራችሁ። ይህ ህዝብ እየተገፋ እንኳን እኮ ኢትዮጵያን ከኢትዮጵያዊነቷ ምንም ሌላ ስም አይሰጣትም። እየታረደ እየተጨፈጨፈ እንኳን ሌላ ስም አይሰጣትም ለኢትዮጵያ። ለምን አማራው ላይ መለደፍ አስፈለገ ነው? እነዛ ያረዱት ልዩ ኃይሎች ራሱ የዛን ክልል ህዝብ አይወክሉ። እኔ አሁን ለምሳሌ ደቡብ እንደዛ አረገ አልልም። እነዛ ሰዎች ናቸው በዛ ቦታ ላይ እንደዚህ አይነት action የወሰዱት፣ ያውም የመንግስት ሰዎች፣ የመንግስት ልዩ ኃይል ናቸው። ስለዚህ አንዳንዴ ፖለቲካችሁ እንዲያምር ብላችሁ የምትሰሩት አረመኔ ስራ፣ መተከል ላይ እኮ ሲታረድ የነበረው አማራ ነው አይደል እንዴ? መተከል ላይ ህፃናት ጀምሮ በጦር ሲበሳ የነበሩ ህፃናቶች፣ ብልታቸው ሲቆረጥ የነበረ ህፃናቶች፣ ደረታቸው በቀስት ሲበሳ የነበረው የአማራ ልጆች ናቸው አይደል እንዴ? በየቀኑ ሬሳ የሚወጣው የአማራ ልጅ ነው አይደል እንዴ? አይደል እንዴ? መተከል ላይ አይደለም? ገባ? አንተ ቤት ሚሊዮን ኃጢአት ሰርተህ ባልሰራው ኃጢአት ሌላውን ለመወንጀል ስትመጡ ግን እፍረት እንኳን አይሰማችሁ። እፍረት እፍረት እንኳን አይሰማችሁ። እፍረት እንኳን አይሰማችሁ። እፍረት እንኳን አይሰማችሁም። ይህን ያህል ተገፍቶ እንኳን አማራው እንደዚህ ክፋት የለውም። ይሄን ያህል እየታረደ በኢትዮጵያ ዞር ስትል፣ አይን ዞር ስትል የሚታረደው አማራ ነው። ያን ያህል ሆኖ እንኳን ሀገሩን የመጥላት አስተሳሰብ የለውም። ለምን? አገዛዙ መሪው ነው። እዛ ቦታ ላይ በዛ ቦታ ያለው ገዢ መደብ ነው ይህን ጥፋት የሚሰራው። ህዝብ ላይ ወጥቶ አይለድፈውም። ይሄ ማህበረሰብ ነው እንዲህ የበደለኝ ብሎ አይናገርም የአማራ ህዝብ። ለምን? የነቃ አስተሳሰብ ስላለ፣ የነቃ ነው። ይሄ መንግስት ነው የበደለኝ እንጂ ይሄ ህዝብ ነው የበደለኝ እያለ አይናገርም። ይሄን ሌሎቻችሁ ብትማሩ ደስ ይለኛል። ሌሎቻችሁ ብትነቁ። አማራን መልአክ እያረኩት አይደለም። አሁን ባለው ፖለቲካ አሁንም ጭምር ኢትዮጵያን እያለ የሚሞተው ግን ሌላ የብሔር ስም ኢትዮጵያ ትጥፋ እያለ የማይለው የአማራ ህዝብ እንደሆነ አደባባይ ላይ ያለ ሚስጥር ነው። አደባባይ ላይ አሁንም ኦሮሚያ ክልል ጦርነት ሳይኖር የጦር ቀጠና ነው። መንግስት የሚል ሌላ፣ ሌላ የሚል ሌላ፣ ንጹሐን ዝም ብሎ የሚታረዱበት ክልል ኦሮሚያ ክልል ነው። ንጹሐን ምንም እረፍት ያልተሰጠ ንጹሐን እንግዲህ አገር ተሰጥቷል። ኦሮሞ ነው ስልጣኑን የያዘው። ስልጣን ተሰጥቶ ለማረድ የተዘጋጀ፣ እስቲ እንዴት ነው ችግር የምንፈታው፣ እንዴት ነው ማስተካከል ያለብን ሳይሆን እያል 150 ዓመት አይደለም ሳምንት የበላውን ምሳ ምን እንደሆነ የማያውቅ ሰው ነው ሚኒሊክ አረደኝ የሚለው። እግዚአብሔር ምስክሬ ነው የምልህ።
የዛሬ ሳምንት ምንድን ነው የበላው ምሳ ብለህ ብትጠይቀው የማያውቅ ሰው ነው ሚኒሊክ ገሎኛል እያለ የሚመጣ። እውቀት አልባ፣ በጥላቻ የተዘፈቀ፣ ለ150 ዓመት ዛሬ ዕዳ አለብህ የሚል፣ ላልሞተው ሀገር ሲከላከል የነበረውን ሰው ሀገርን ገሏል፣ ሀገርን አጥፍቷል ይልሃል። አራገቡት ነው የምልህ፣ አራገቡት። በሚገርም ሁኔታ አራገቡት። የነሱ የጭካኔ ስራቸውን እንዲረሳላቸው ይሄን ነገር ሮጦ አማራ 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 አሉ። አይሳካም። አይ ፊት ለፊት ቪዲዮ አለ፣ ፊት ለፊት አርማው አለ። ምንም እንደው ተሰቀል። ለእናንተ ደስታ ቢሆንማ አማራ እንደዛ ያደርግ ነበረ። አማራ እንደዛ ያደርግ ነበር። ለእናንተ ደስታ ቢሆን፣ እናንተ እንዳሰባችሁት ለእናንተ ፖለቲካ ቢሆን አማራ ያንን አድርጎት ነበረ። የእናንተ ምኞት እንደዛ ነው። የኦሮሞ ፖለቲከኞችና የትግራይ ፖለቲከኞች የሚያደርጉት ነገር አማራን ለመኮነን እድሜ ልክ ይሰራሉ። እድሜ ልክ በጭካኔ ግን የተሞሉት እነሱ ናቸው። እንዲህ ብለው ለማየት የራሳቸውን ነገር ማየት የማይችሉ በጣም ደናቁርት ፖለቲከኞች ያሏቸው እነሱ ናቸው። ደናቁርት፣ ቆም ብለው ማየት የማይችሉ፣ የእነሱን ምን ሰርቻለሁ እስቲ እኔ ጋር ያለው ችግር ምንድን ነው ብሎ ለማየት እንኳን የማያስብ በእልህ የሚንቀሳቀሱ ናቸው። የሰውን ልጅ በገፋ ቁጥር የምታመጣው ነገር ኃይለኝነት ነው። ታጠነክረዋለህ እንደ ብረት። የዛሬ 5 10 ዓመት ወይም የዛሬ 30 ዓመት የነበረው የአማራ አስተሳሰብ አሁን የለም፣ አሁን የለም። ይሄን አስተውል። የዛሬ ዓመት የነበረው የአማራ አስተሳሰብ አሁን የለም። እየተሰባሰበ ነው የሚገኘው። ፋኖን ሌላ ስም ለመስጠት የማትዳክሩት ነገር የለም። ፋኖን ሌላ ስም ለመስጠት፣ አሸባሪ ለማስባል፣ እንደ ኦነግና ህወሓት ለመሾም ለማድረግ የማትቧጥጡት ድንጋይ የለም፣ የለም። የማትቧጥጡት። ፋኖ ሀገር በተቸገረች ጊዜ ኦነግ ነው መጥቶ የታገለልህ። ኦነግማ ከህወሓት ጋር ሲያጨበጭብ ነበር። ኦነግ ነበር እንዴ ያንን ሲያደርግ የነበረልህ? አልነበረም። ፋኖ ነው። ሀገር ልትበተን ነው፣ ሀገር ህወሓት መልሶ ሊመራ ነው ሲባል ፋኖ መጥቶ ነው የታገለው። ታሪክ የማይረሳው በታሪክ የሚጻፍ ነገር ነው ያየ ነው። ኦነግ አብሮ።